መንገድ እግዚአብሔር ይመራናል። አሜን። ጎናችሁ ያለውን ሰው እስቲ እግዚአብሔር በአዲስ መንገድ ይመራሃል በሉት። በአዲስ መንገድ፣ ይሄ ልምምድ የሆነ፣ በቃ ይሄ ድግግሞሽ የሆነ ነገር በህይወታችን አይደገምም። ኢየሱስ ክርስቶስ ጌታ ነው። መጽሐፈ ኢያሱ ምዕራፍ 3 ከቁጥር 4 እስከ 5 ላይ የእግዚአብሔር ቃል ሲናገር፣ በእናንተና በታቦቱ መካከል ያለው ርቀት በስፍር 2000 ክንድ ይሁን። በዚህ መንገድ በፊት አልሄዳችሁበትምና የምትሄዱበትንም መንገድ እንድታውቁ ወደ ታቦቱ አትቅረቡ ብለው አዘዙ ይላል። ኢያሱም ሕዝቡን ነገ እግዚአብሔር በመካከላችሁ ድንቅ ያደርጋልና ተቀደሱ አላቸው። እዚህ ስፍራ ላይ በተለይ ከቁጥር 1 ጀምሮ ስንመለከት ኢያሱም ማልዶ ተነሳ፣ እርሱና የእስራኤል ልጆች ሁሉ ከሰጢም ተነስተው ወደ ዮርዳኖስ መጡ፣ ሳይሻገሩም በዚያ አደሩ ይላል። አዲሱ ዓመት በአዲስ መንገድ የምንሻገርበት ነው። ሳይሻገሩ አደሩ ይላል። ለምን? ዮርዳኖስን ከዚህ በፊት ተሻግረውት አያውቁም። ከዚህ በፊት አልፈውበት አያውቁም። ስለዚህ በዮርዳኖስ አጠገብ መጡና በዛ ሳይሻገሩ አደሩ ይላል። ከ3 ቀንም በኋላ አለቆች በሰፈሩ መካከል አለፉ። ሕዝቡንም የአምላካችሁን የእግዚአብሔርን ቃል ኪዳን ታቦት ሌዋውያን ካህናት ተሸክመውት ባያችሁ ጊዜ ከስፍራችሁ ተነስታችሁ ተከተሉት። በእናንተና በታቦቱ መካከል ያለው ርቀት በስፍር 2000 ክንድ ያህል ይሁን። በዚህ መንገድ በፊት አልሄዳችሁበትምና የምትሄዱበትን መንገድ እንድታውቁ ወደ ታቦቱ አትቅረቡ ብለው አዘዙ። ልጆቹን ወደ ኋላ አድርጓቸው፣ እዛ ጋር ይጫወቱ፣ እዚህ ጋር ሰባት እንዳይስቡ። ጌታ ይባርካችሁ። ኢያሱ ሕዝቡን የተናገራቸው ነገር ምንድን ነው? በዚህ መንገድ ከዚህ በፊት ሄዳችሁ አታውቁም። ሄዳችሁ የማታውቁበት መንገድ ነው። አዲስ መንገድ ነው። ስለዚህ የምትሄዱበትን መንገድ እንድታውቁ ወደ ታቦቱ አትቅረቡ ብሎ አዘዙ ይላል። ኢያሱም ሕዝቡን ነገ እግዚአብሔር በመካከላችሁ ድንቅ ያደርጋልና ተቀደሱ አላቸው። ነገ የሚደረግ ነገር አለ። ነገ የሚሰራ ነገር አለ። ግን እግዚአብሔር በሚሰራበት ጊዜ ተቀላቅሎ ማለፍ አይቻልም። ተመሳስሎ ማለፍ አይቻልም። አስመስሎ ማለፍ አይቻልም። ስለዚህ መቀደስ ያስፈልጋችኋል አላቸው። ነገ ለሚሰራው ነገር ዛሬ መቀደስ አለባችሁ አላቸው። ኢያሱም ካህናቱን የቃል ኪዳኑን ታቦት ተሸክማችሁ በሕዝቡ ፊት እለፉ ብሎ ተናገራቸው። የቃል ኪዳኑንም ታቦት ተሸክመው በሕዝቡ ፊት አለፉ ይላል። እግዚአብሔርም ኢያሱን ቁጥር 7 ላይ ከሙሴ ጋር እንደሆንሁ እንዲሁ ከአንተ ጋር መሆኔን ያውቁ ዘንድ በዚህ ቀን በእስራኤል ሁሉ ዓይን ከፍ ከፍ አደርግህ ዘንድ እጀምራለሁ። ኢያሱ ወደዚህ ሕዝብ በመጣ ጊዜ ያውቁታል። ከሙሴ ስር ሆኖ ነበር ያገለግል የነበረው። ኢያሱ የእግዚአብሔር ሕልውና በሕይወቱ ተገልጦ መስራት አልጀመረም። ስለዚህ እግዚአብሔር እንዲህ አለው፣ ዛሬ ልዩነት የሚደረግበት ቀን፣ ከሙሴ ጋር እንደነበርኩ፣ ተመልከቱ፣ ከሙሴ ጋር እንደነበርኩ እንዲሁ ከአንተ ጋር መሆኔን ያውቁ ዘንድ፣ አብሮነቴ ይታወቅ ዘንድ፣ እንደለመዱት እንደዛው ሳይሆን ኢያሱ ለኔ የተለየህና የኔ አገልጋይ መሆንህ ይታወቅ ዘንድ ዛሬ በዚህ ቀን በእስራኤል ሁሉ ዓይን ከፍ ከፍ አደርግ ዘንድ እጀምራለሁ። ለየት ያለ ነገር ነው የማደርገው ነው የሚለው እግዚአብሔር። የተለየ ነገር አደርጋለሁ። ድሮ ያውቁህ እንደነበረ አያውቁህም። ኢየሱስ ክርስቶስ ጌታ ነው። አንዳንድ ጊዜ ሰዎች ከመቀራረባቸው የተነሳ ያወቋችሁ ሊመስላቸው ይችላል። በሚመጣው ዘመን በዚህ ዓመት እንዳወቋችሁ አያውቋችሁ። ኢየሱስ ጌታ ነው። አይ የከሌ ነገር ተውት እባክህ፣ ሰሞኑን ይነቃቃና ደግሞ እልም ነው የሚለው ይላሉ። ወይም ደግሞ አንድ ሰሞኑን እኝኝኝ ብላ ከዛ ጥፍት ነው የምትለው። ይኸውላችሁ ከዚህ በኋላ በህይወታችን የሚመጣው ክብር የሚገልጠን እንጂ የሚሰውረን አይደለም። እግዚአብሔር የተባረከ ይሁን። በዚህ ቀን ለየት ያለ ነገር አደርጋለሁ። ለምን? ከሙሴ ጋር እንደነበርኩ። ይሄ ቃል አንድ ጊዜ ተምረነዋል፣ ታስታውሱ እንደሆነ። ከሙሴ ጋር በነበርኩበት ልክ ካንተ ጋር ሆናለሁ። ሙሴን ከፍ ያደረገው እናቱ በቤተ መንግስት እያጠባች ስላሳደገችው አይደለም፣ ወይም ደግሞ የግብፅን ጥበብ ስለተማረ አይደለም፣ ወይንም ደግሞ ጉልበተኛ ስለሆነ አይደለም። ሙሴን ጉልበት የሰጠሁት እኔ ከእርሱ ጋር ስላለሁ ነው። ስለዚህ ኢያሱ አለ፣ ዛሬ በዚህ ሕዝብ ፊት ከሙሴ ጋር በነበርኩበት ልክ ካንተ ጋር መሆኔን እንዲያውቁ አከብርሃለሁ አለ። እግዚአብሔር የተባረከ ይሁን። ልጁን እያስተረጎማችሁለት ነው ወይስ ሬዲዮ መጠቀም ይችላል። አስፋው እያስተረጎም። Do you need someone to translate for you? You can use that earphone because I want you to hear the message. Huh? Okay. እግዚአብሔር የተባረከ ይሁን። እና ምንድን ነው የሚላቸው እግዚአብሔር ኢያሱን የሚለው? እኔ አንተን ከሙሴ ጋር እንደነበርኩት እንዳለሁ እንዲያውቁ፣ እንደለመዷቸው ሰዎች እንዳይቆጥሩ፣ ከዚህ በፊት በሙሴ ስር ሆነህ ታገለግል እንደነበርከው እንዳይቆጥሩ እንግዳ ነገርን ማድረግ እጀምራለሁ። ካንተ ጋር መሆኔን አይተው እንዲያከብሩህ አደርጋለሁ። ስለዚህ ኢያሱ ተዘጋጅ አለው። ኢያሱ ህዝቡን ተዘጋጁ ሲል እግዚአብሔር ደግሞ ኢያሱን ተዘጋጅ አንተም ይለዋል። እዘጋጃለሁ በሉ እስቲ። እግዚአብሔር ሊሰራ ላለው ነገር ሁላችን መዘጋጀት አለብን። እግዚአብሔር በአዲስ መንገድ እመራችኋለሁ ሲል እንደ ቤተሰብ ለባለትዳሮች፣ እንደ ሲንግሎች ደግሞ ለእያንዳንዳችሁ፣ እንደ ቤተ ክርስቲያን፣ እንደ ክርስቶስ አካል፣ እንደ ብልቶች ደግሞ ለሁላችንም የሚሆን መልእክት ነው። እግዚአብሔር ባልተለመደ በእንግዳ መንገድ ይወስደናል። ሃሌሉያ። እንደ በፊቱ አያደርግም። የሚገርማችሁ እግዚአብሔር ታሪክ አይደግምም። እግዚአብሔር ታሪክ ደጋሚ አይደለም። እግዚአብሔር ማለዳ ማለዳ አዲስ ነው፣ ታማኝነቱም ብዙ ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ሁልጊዜ በሰዎች ሕይወት ሊሰራ ሲል መደጋገም አይፈልግም፣ ድግግሞሽ አይፈልግም። እንግዳ ያልተለመደ አዲስ ነገር ነው የሚያደርገው። ስለዚህ እግዚአብሔር በእያንዳንዳችን ሕይወት እንግዳ ነገር ማድረግ ሲጀምር ወገኖቼ nation መናወጥ ይጀምራል። ነገሮች ሁሉ መገለባበጥ ይጀምራል። እነዚህ ሰዎች ዮርዳኖስን ከመሻገራቸው በፊት በዚያ ነው ያደሩት። እግዚአብሔር ግን ትሻገራላችኋል፣ ከተሻገራችሁ በኋላ ደግሞ የሚሰራ ነገር አለ አላቸው። የሚገርማችሁ እነሱ ገና ሳይሻገሩ በፊት እግዚአብሔር በኢያሪኮ ገብቶ የሕዝቡን ልብ አቅልጧል። ሃሌሉያ! የሕዝቡ ልብ ቀልጦ ነበረ። ለዚህ ነው ያቺ ሴት ሰላዮች ሲገቡ ወደ ቤቷ ምን አለች? ልባችን ምን አደረገ አለች? ቀለጠ አለች። እግዚአብሔር ሊሰራ ገና ሲነሳ የጠላት ጅማት ይፈታል። ኢየሱስ ጌታ። ለዚህ ነው ጠላት ደጋግሞ የሚነካካችሁ ሰዎች ካላችሁ ዛሬ ለእናንተ የምስራች አለ። አዲሱ ዓመት በአዲስ መንገድ የምትሄዱበት። ስለዚህ ይህ አዲሱ መንገድ ደግሞ ጠላት ቀድሞ የተሸበረበት ሁኔታ አለ። ለምን መሰላችሁ? እግዚአብሔር ሊሰራ ሲነሳ በአጋንንት መንደር ረብሻ ነው የሚሆነው፣ መታወክ ነው የሚሆነው። በጠላቶቻችን መንደር የመሸነፍ ዜና ይሰማል። ዓይን ከፍ ከፍ አደርግ ዘንድ እጀምራለሁ አለው። አንተም የቃል ኪዳኑን ታቦት የሚሸከሙትን ካህናት በዮርዳኖስ ውሃ ዳር ስትደርሱ በዮርዳኖስ ውስጥ ቆሙ ብለህ ምን አድርግ አለው? እዘዝ አለው። አሁን ይሄ ያልተለመደ ነገር ነው። ሙሴን አይተውታል። በበትር ባህር ሲከፍል አይተዋል። አሁን ዮርዳኖስ የሚከፈለው ሙሴ እንደከፈለው ተመቶ ሳይሆን በመቆም ነው። ኢየሱስ ጌታ ነው። ስትቆሙ የመጀመሪያዎቹ ታቦቱን የተሸከሙ ሰዎች በውሃ ውስጥ ቆሙ በላቸው። ሲቆሙ የሚሰራ ነገር አለ። ሲቆሙ የሚደረግ ነገር አለ። ስለዚህ አንተ የምትላቸው አለው እግዚአብሔር፣ በዮርዳኖስ ውሃ ዳር ስትደርሱ በዮርዳኖስ ውስጥ ቆሙ ብለህ እዘዝ አለው። ልብ በሉ። ኢያሱም ለእስራኤል ልጆች ወደዚህ ቀርባችሁ የአምላካችሁን የእግዚአብሔርን ቃል ስሙ አለ። ኢያሱም አለ፣ ሕያው አምላክ በመካከላችሁ እንደሆነ እርሱም ከፊታችሁ ከነዓናውያን፣ ኬጢያውያን፣ ኤዊያውያንን፣ ፌርዛውያውንም፣ ጌርጌሳውያውንም፣ አሞራዊውንም፣ ኢያቡሳዊውንም ፈጽሞ እንዲያወጣ በዚህ ታውቃላችሁ። እነሆ የምድር ሁሉ ጌታ ቃል ኪዳን ታቦት በፊታችሁ ወደ ዮርዳኖስ ያልፋል። አሁንም ከእስራኤል ነገዶች 12 ሰዎች ምረጡ፣ ከየነገዱ አንዳንድ ሰው ይሁን። እንዲህም ይሆናል፣ የምድርን ሁሉ ጌታ የእግዚአብሔርን ታቦት የተሸከሙ ካህናት እግር ጫማ በዮርዳኖስ ውስጥ ሲቆም ከላይ የሚወርደው የዮርዳኖስ ውሃ ይቋረጣል፣ እንደ ክምርም ሆኖ ምን ያደርጋል? ይቆማል። ይኸውላችሁ እግዚአብሔር የተናገረው ትውልድ ዮርዳኖስ እስኪከፈል ድረስ አይጠብቅም። ገና ሳይከፈል በፊት ዮርዳኖስ ቆሞ ይናገርበታል። እስቲ በዮርዳኖሳችሁ ላይ ተናገሩ። በኢየሱስ ስም ትከፈላለህ በሉት። ይከፈላል። ገና ዮርዳኖስ ደግሞ የሚገርማችሁ ወረድ ብላችሁ ስታዩ እንዲህ ይላል፣ ተመልከቱ። እንዲህም ሆነ ሕዝቡ ዮርዳኖስን ሊሻገሩ ከየድንኳናቸው በወጡ ጊዜ የቃል ኪዳኑን ታቦት የተሸከሙት ካህናት በሕዝቡ ፊት ይሄዱ ነበር። እንደ መከርም ወራት ሁሉ ዮርዳኖስ እጅግ ምን ብሎ ነበር?
ሞልቶ ነበር። ይኸውልህ እግዚአብሔር ተናግሮ በአዲስ መንገድ ሊመራ ሲል ከፊት ያለው ነገር እንደ ወትሮ አይጠብቅህም። ሃሌሉያ! እንደ ወትሮ አይጠብቅሽም፣ ሞልቶ ነው የሚጠብቅሽ። ግን ቃል የያዘ ትውልድ ምን ይላል መሰላችሁ? ዮርዳኖስ እንደ መከር ወራት ብትሞላም እቆምብሃለሁ፣ ትከፈላለህ። እንደ መከር ወራት ሞልቶ ነበረ። በጣም በቃ ስታዩት ራሱ እንደ በፊቱ ቢሆን፣ አነስ ያለ ቢሆን እንዳ ሊከፈል ይችላል። ግን እግዚአብሔር ቃል ሲሰጥህ፣ እግዚአብሔር ቃል ሲሰጥሽ ነገሮችሽ እየቀለሉ አይመጡም፣ እያየሉ ይመጣሉ። ግን እኔ እቆምባቸዋለሁ። ሃሌሉያ። እንደ መከር ወራት ሞልቶ ነበረ ይላል። እግዚአብሔር አዲስ ነገር ሊያደርግ ሲነሳ፣ በአዲስ መንገድ ሄደን በማናውቀው መንገድ ሊመራን ሲመጣ የሚነሱ ነገሮች አሉ። ቆምባቸዋለሁ በሉ። በጣም ሞላ፣ ነገሩ ሁሉ ሞልቶ ጠበቃቸው። እንደ ኢያሱም አየው ውሃው እንደ መከር ወራት ሞልቶ ነበረ። ከዛ ተመልከቱ፣ ዮርዳኖስ እጅግ ምን ብሎ ነበር? ሞልቶ ነበር። እጅግ እንዲሁ አይደለም የሞላው። እንዴት ነው የሞላው? እስቲ እጅግ ሞልቶ ነበር በሉ። እጅግ ሞልቶ ነበር። ማዲያ ሎራባጋማንዶ ሳፓያ ኤዶላ ሪቫ አማዲዮ ሴካቮ ኤሜጂና አማዲዮ ፓንዶ ሳፓ ሌካ አማዲዮ ሴፔን አቫጂን አማዶላ ኤክላዲያስ ኤክላቫንዶ ራባሸንዳ ሊክ አኑማንዶ ሳፓ ኤፕራጀኔስ ኤክላዲያሞ ሳንዶ። በጌታ በኢየሱስ ክርስቶስ ስም የሞላ ነገር በኢየሱስ ስም ይከፈል። በናዝሬቱ በኢየሱስ ክርስቶስ ስም እንደማንወጣው እየፎከረ እየዛተ ያለ ነገር በናዝሬቱ በኢየሱስ ክርስቶስ ስም ይከፈል። እስቲ አንድ ሰው ጮሆ በኢየሱስ ስም ይከፈላል ይበል።
በኢየሱስ ስም ይከፈላል።
እስቲ ድገሙት፣ ድገሙት።
በኢየሱስ ስም ይከፈላል።
እስቲ ድገሙት ለሶስተኛ ጊዜ።
በኢየሱስ ስም ይከፈላል።
አሜን፣ አሜን። ይከፈላል። አሜን። መሻገር ይሆናል። አሜን። የከበረ ትዳር ይሆናል። አሜን። የተለየ ክብር ያልፋል። አሜን። የእግዚአብሔር ኃይል በአዲስ መንገድ ይገለጣል። አሜን። ኢየሱስ ጌታ ነው። እጅግ የሞላ ነገር በኢየሱስ ስም ይከፈላል።
ሃሌሉያ።
ኢየሱስ ጌታ ነው።
አሜን።
ማዲያሎ ራቦሳ ፓንዴ ጋሎ ራባሲክ ላቫዲያስ አሜናዶስ ሜዶላ ሪቫ አማዲያ ኬሎ ራቪሳንዶ። Oh Lord Jesus. ሜካዱናስ አሚዮ ፓንዴ ጋሎራ አማዲዮ ሴክለቬዲን አማክሮዲያስ። በናዝሬቱ በጌታ በኢየሱስ ክርስቶስ፣ በናዝሬቱ በጌታ በኢየሱስ ክርስቶስ እጅግ የሞላ የሚያስጨንቅ ነገር በኢየሱስ ስም ይነቀል።
አሜን።
እግዚአብሔር ሆይ፣ ይሄንን ምሽት እንዳያልፍ ይሄ የሞላ ነገር በኢየሱስ ስም ጸልያለሁ። በጌታ በኢየሱስ ክርስቶስ ስም እጅግ የሞላ እጅግ የሚያስጨንቅ ነገር በጌታ በኢየሱስ ክርስቶስ ስም መከፈል ይሁንበት። በአምላኬ መንፈስ ቆምኩበት፣ በኢየሱስ ስም ይከፈል።
አሜን።
እግዚአብሔር ሆይ ስለተከፈለ አመሰግናለሁ።
አሜን።
ሃሌሉያ።
አሜን።
ዮርዳኖስ እጅግ ሞልቶ ነበርና ታቦት ተሸካሚዎቹም ወደ ዮርዳኖስ ሲደርሱ ታቦቱን የተሸከሙት የካህናቱ እግሮች በውሃው ዳር ሲጠልቁ፣ አሁን ልብ በሉ፣ የቃል ኪዳኑን ታቦት ተሸክመዋል እነዚህ ሰዎች። እግራቸው የተለየ እግር ስለሆነ አይደለም። ከእስራኤል ትውልዶች ሁሉ የተለዩ ሰዎች ስለሆኑ አይደለም። ካህናቶች ስለሆኑ አይደለም። የቃል ኪዳኑን ታቦት፣ የእግዚአብሔር ማደሪያ የሆነውን ታቦት ተሸክመዋል። ዮርዳኖስ እጅግ ሞልቷል። እነሱ የቃል ኪዳኑን ታቦት እንደተሸከሙ በቀጥታ ወደ ውሃው መጡና ውሃው ጋር ሲደርሱ ውሃው እጅግ ሞልቷል። እጅግ የሞላ ነገር ነው። እግዚአብሔር ግን ከላይ ምን ብሏል? በአዲስ መንገድ እመራችኋለሁ ብሏል። በዚህ መንገድ ሄዳችሁ ከዚህ በፊት አታውቁም ብሏል። አሁን ታቦቱን የተሸከሙ ሰዎች መጥተው ሲቆሙ ዮርዳኖስ እንደ መከር ወራት እጅግ ሞልቶ ከፊታቸው ይጮሃል፣ ያጓራል። እነዚህ ቃል ኪዳኑን ታቦት የተሸከሙ ሰዎች ቀጥታ መጡና ማካንዶራ አጄማዶ ሳፓ፣ በእምነት በጌታ በኢየሱስ ስም እርገጠው ወንድሜ፣ እርገጪው። ኢየሱስ ጌታ ነው። የሞላው ነገር ተከፍሏል። ሃሌሉያ። የሞላው ነገር ደንግጧል። ሃሌሉያ። የሞላው ነገር ግራ ተጋብቷል። ሃሌሉያ። የሞላው ነገር መሄጃ ጠፍቶታል። ሃሌሉያ። ለምን ቢባል የቃል ኪዳኑን ታቦት በላዩ ላይ እግዚአብሔር አድሮበት በአዲስ መንገድ ትውልዱን ሊመራ፣ በአዲስ መንገድ ህዝቡን ሊያስኬድ፣ ሄደው በማያውቁት መንገድ ሊመራቸው እግዚአብሔር ቀድሞ ስለወጣ ዮርዳኖስ ራሱ መንቀጥቀጥ ጀምሯል። የቃል ኪዳኑን ታቦት የተሸከሙ ሰዎች በመጀመሪያ መጥተው በውሃው ዳር ቆሙ። እጅግ በሞላው በውሃ ዳር ላይ፣ ግራ በሚያጋባው በውሃ ዳር ላይ ቀጥ ብለው ቆሙ። እስቲ አንድ ሰው ጮሆ ቆማለሁ ይበል።
ቆማለሁ።
ሃሌሉያ። አሜን። ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው።
አሜን።
ቀጥ ብለው ተመልከቱ። ሲቆሙ ይላል እግሮቻቸው በውሃው ዳር ምን ሲያደርጉ? ሲጠልቁ። አሁን ተመልከቱ፣ በፊታቸው የቆመው ዮርዳኖስ እጅግ የሞላ ነው። እንዲህ አይደለም የነኩት፣ ጠለቁ። ሃሌሉያ። ልክ ሲጠልቁ ተመልከቱ፣ የእግዚአብሔር የቃል ኪዳን ታቦት ስለተሸከሙ በእነርሱ አካል ውስጥ አልፎ የእግዚአብሔር ታላቁ ክብር በውሃ ውስጥ አብሯቸው ጠለቀ።
አሜን።
ልክ ሲጠልቅ ተመልከቱ የሆነውን ነገር። ሲጠልቁ ከላይ የሚወርደው ውሃ ምን አደረገ? እስቲ ቆመ በሉ። ከየት የሚወርደው? ይኸው ከላይ የሚወርድ ነገር ምን አለው? ኃይል አለው። በ power ነው የሚመጣው፣ በኃይል ነው የሚመጣው። በኃይል የሚወርደው መጀመሪያ ምን አደረገ? ይኸው ይሄ ማለት ምን መሰላችሁ? ዮርዳኖስ በመጀመሪያ ከመከፈሉ በፊት ኃይል አጣ።
አሜን።
ሃሌሉያ። ምን አጣ? ኃይል አጣ፣ ጉልበት አጣ። ይኸው አሁን ከላይ የሚወርድ ነገር ለዮርዳኖስ ኃይል ይሰጠዋል። አሁን እነዚህ ሰዎች የቃል ኪዳኑን ታቦት ተሸክመው እግሮቻቸው ሲጠልቁ እግዚአብሔር አዲስ ነገር በአዲስ መንገድ ሊመራቸው ከላይ የሚወርደው ዮርዳኖስ ቆመ። መከራችን ላይ መከራ የሚጨምር የጠላት ኃይል በኢየሱስ ስም ተሰበረ።
አሜን።
ሃሌሉያ፣ ሃሌሉያ። ቆመ። ከላይ የሚወርደው ዮርዳኖስ ውሃ ከላይ ቆመ፣ ቀጥ አለ። ልክ ሲቆም ተመልከቱ። ቆመ። በጻርታን አጠገብ ባለችው አዳም በምትባለው ከተማ በሩቅ ቆሞ በአንድ ክምር ምን አደረገ? ተነሳ። መቆም ብቻ ነው። በአንድ ክምር ተነሳ። ውሃ ወደ ላይ ተነሳ ማለት ተመልከት። እግዚአብሔር በአዲስ መንገድ ሲያስኬድ ውሃውን አቁሞ ብቻ አይደለም የሚያስኬደው፣ ወደ ላይ ነው የሚያቆመው። እንዴ ውሃ እኮ ነው የቆመው። ኧረ እልል በሉ። ኢየሱስ ጌታ ነው። ውሃው ምን አደረገ ይላል? ቆመ። ምን ደግፎት ቆመ? ይኸው ይሄ ራሱ አዲስ መንገድ ነው። ውሃው በጻርጣን አጠገብ በሚወርደው ውሃ ቆመ። በጻርጣን አጠገብ ባለችው አዳም በምትባለው ከተማ በሩቅ ቆሞ በአንድ ክምር ምን አደረገ? ተነሳ። ወደፊት መሄድ አይችልም፣ ወደኋላ መመለስ አይችልም። ወደ ላይ።
አሜን።
ሃሌሉያ። ወደ ላይ ተነሳ። በቃ ቆመ። ዮርዳኖስ ጉልበት አጣ ማለት ነው። ልክ ዮርዳኖስ ጉልበት ሲያጣ ተመልከቱ። በአንድ ክምር ተነሳ። ወደ አረባ ባህር፣ ወደ ጨው ባህር የሚወርደው ውሃ ፈጽሞ ምን አደረገ? ተቋረጠ።
አሜን።
ኢየሱስ ጌታ ነው። አዲስ ነገር እግዚአብሔር ማድረግ ሲጀምር፣ በአዲስ መንገድ ሊመራን ሲነሳ መጀመሪያ የሚሆነው ነገር ኃይል የሚሰጠው ነገር ይቆማል።
አሜን።
ልክ እሱ ከቆመ በኋላ ፈጽሞ ይቋረጣል። ክብር ለኢየሱስ ይሁን። ተቋረጠ። ኢየሱስ ክርስቶስ ጌታ ነው። ተቋረጠ። ሃሌሉያ። ምን አለ? ተቋረጠ። ኢየሱስ ጌታ ነው። ህዝቡም በኢያሪኮ ፊት ለፊት ምን አደረጉ? ተሻገሩ። ይኸው ተመልከት፣ ከፊት ኢያሪኮ አለ፣ ከዚህ ዮርዳኖስ አለ። ዮርዳኖስ ሲሻገር ከፊት ደግሞ የሚታያቸው ምንድን ነው? ኢያሪኮ ነው። ፊት ለፊት ኢያሪኮን እያዩት መጣንብህ፣ መጣንብህ እያሉት ቀጥታ ተሻገሩ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔርንም የቃል ኪዳን ታቦት የተሸከሙት ካህናት በዮርዳኖስ መካከል በደረቅ መሬት ጸንተው ምን አደረጉ? ጌታ ስሙ። በደረቅ መሬት ዮርዳኖስ በቃ ኃይል የሚሰጠው ነገር ሁሉ ቆመበትና የካህናቱ እግር ከጠለቀ በኋላ የዮርዳኖስ system chaos ሆነ። በቃ ተደበላለቀ። ሆኖ የማይሆን ነገር ሆነበትና ድርቅ አለ። የካህናት እግር በደረቅ። እግዚአብሔር የተባረከ። ኃይል የሚሰጠው የሚያረጥበው ነገር ስለቆመ መሬቱ ሁሉ ደረቅ ሆነላቸው። ጸንተው ቆመው ነው። ህዝቡም ሁሉ ዮርዳኖስን ፈጽመው እስኪሻገሩ ድረስ እስራኤል ሁሉ በደረቅ መሬት ምን አደረጉ?
የሚገርማችሁ ነገር እግዚአብሔር በአዲስ መንገድ ሲመራን የኛ የሆነ ሰኮና እንኳን አይቀርም።
አሜን።
ሃሌሉያ። ሰኮና እንኳን አይቀርም። ሁሉ በደረቅ ምን አደረገ? ተሻገረ። እግዚአብሔር የተባረከ ይሁን። እግዚአብሔር በአዲስ መንገድ ይመራናል። በአዲስ መንገድ ያስኬደናል። እንግዲህ ወገኖቼ ሁለት ነጥቦችን ነው ከዚህ በኋላ የምናገረው። በዚህ በአዲስ መንገድ ለመሄድ ከኛ ምን ይጠበቃል? በዚህ በአዲስ መንገድ ለመሄድ ከኛ ምን ይጠበቃል? ጎናችሁ ያለውን ሰው ከአንተ የሚጠበቀውን ስማ በሉት፣ ከአንቺ የሚጠበቀውን ስሚ በሏት። Okay፣ አንደኛ በዚህ በአዲስ መንገድ ለመሄድ ከኛ የሚጠበቀው አንደኛው ነገር ዓይንህን ታቦቱ ላይ አድርግ። ዓይንሽን ታቦቱ ላይ አድርግ። ዓይንህን ታቦቱ ላይ አድርግ። ዓይንሽን ታቦቱ ላይ አድርግ። መጽሐፈ ኢያሱ ምዕራፍ 3 ምን ይላል? ቁጥር 1 ላይ ኢያሱም ማልዶ ተነሳ፣ እርሱና የእስራኤል ልጆች ሁሉ ከሰጢም ተነስተው ወደ ዮርዳኖስ መጡ፣ ሳይሻገሩም በዚያ አደሩ። ከ3 ቀንም በኋላ አለቆች በሰፈሩ መካከል አለፉ። ሕዝቡንም የአምላካችሁን የእግዚአብሔርን ቃል ኪዳን ታቦትና ሌዋውያን ካህናት ተሸክመውት ባያችሁ ጊዜ፣ ምን ባላችሁ ጊዜ? ባያችሁ ጊዜ። አሁን ልብ በሉ። እነዚህ ሰዎች መጀመሪያ የሚያደርጉት ነገር ምንድን ነው? እግዚአብሔር በአዲስ መንገድ ይመራችኋል። ሄዳችሁ በማታውቁበት መንገድ ያሳልፋችኋል። ግን የመጀመሪያው ነገር ምንድን ነው? የቃል ኪዳኑን ታቦት ማየት ነው። እነዚህ ሰዎች ቁጭ ብለው በዛው ነው ያደሩት። አድረው ምንድን ነው የሚጠብቁት? የቃል ኪዳኑን ታቦት የተሸከሙትን ሰዎች ማየት ነው። ባያችሁ ጊዜ የቃል ኪዳኑን ታቦት የሚሸከሙት ካህናት ካልተነሱ፣ ታቦቱን አንስተው ካልወጡ እነዚህ ሰዎች ምን ያደርጉ? አይንቀሳቀሱ። ቁጭ ነው የሚሉት። ባያችሁ ጊዜ አይናችንን በታቦቱ ላይ እናድርግ። ዕብራውያን ምዕራፍ 12 ከቁጥር 1 እስከ 2 ላይ ምን ይላል? እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ምን ብለን ይላል? ተመልክተን። የብሉይ ኪዳን ታቦት የለንም። የኛ ታቦታችን ብርቃችን የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ዓይናችሁን ኢየሱስን ተመልከቱ። ይሄ ኢየሱስን ተመልከቱ የሚለው keep our eyes fixed on Jesus. Fix your eyes on Jesus. ሌላ የሚታይ ነገር ያዩ ትውልዶች አልተሻገሩ። ማየት የሚገባን ሊመራን አቅምና ብቃት ያለው ሩጫውን ጨርሶ በአብ ቀኝ የተቀመጠውን ኢየሱስ ክርስቶስን ነው። ብዙ ሰዎች በፊታቸው ላይ ብዙ ነገር አድርገው ግራ ተጋብተዋል። እስቲ ኢየሱስን ብቻ ያለው በሉ። ይኸውላችሁ አንዳንድ ሰዎች ለስህተታቸው የሚጠቅሱት ጥቅስ አላቸው። እከሌ እንኳን ያ ፓስተሩ፣ እከሌ እንኳን ያ ብዙ የተማረው፣ እከሌ እንኳን ብዙ የእግዚአብሔርን ክብር ያየው እሱ እንኳን ስቶ የለም እንደ እኔ ታዲያ ብስት ምን ችግር አለ? No, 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 no። መጽሐፍ ቅዱስ እከሌን እዩ አይልም። መጽሐፍ ቅዱስ በአዲስ መንገድ መሄድ ከፈለጋችሁ fix your eyes on Jesus ነው። እስቲ አይኖቼን በኢየሱስ ላይ አጸናለሁ በሉ። ይኸውላችሁ በዚህ በአዲስ መንገድ መሄድ የሚችሉ ሰዎች አይናቸውን በኢየሱስ ላይ ያደረጉ ናቸው። አቶ ከሌ፣ ፓስተር ከሌ፣ ዘማሪ ከሌ፣ ማን ከሌ፣ ምናምን ከሌ ብትሉልኝ ሁላችን ሯጮች ነን። ሁላችን በሩጫ መስመር ያለን ሰዎች ነን። ሁላችን እግዚአብሔር በሰጠን ጸጋ የምናገለግል ሰዎች ነን። ሩጫችንን አልጨረስንም። ሩጫውን የጨረሰ ነቀፋና ነውር የሌለበት በአብ ቀኝ የተቀመጠ አንድ ታላቅ ሊቀ ካህን አለ። እርሱም ስሙ ኢየሱስ ክርስቶስ ነው። እሱ ላይ አይናቸውን ያደረጉ ትውልዶች ሩጫቸውን ይጨርሳሉ። በአዲስ መንገድ መሄድ ይችላሉ። ምክንያቱም በዚህ በአዲስ መንገድ ሄዳችሁ አታውቁም። በመጀመሪያ ልታዩትና ልትመለከቱት የሚገባችሁ ታቦቱን ተመልከቱ አላቸው። ታቦቱን ባያችሁ ጊዜ አላቸው። በአዲስ ኪዳን ልናየው የሚገባን አንድ ከፊታችን የሚሄድ እርሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። አይናችንን ኢየሱስ ላይ እናድርገው። ታስታውሳላችሁ፣ የገላትያ ሰዎች ጳውሎስ ሄዶ ባገለገላቸው ጊዜ አንድ ስዕል ስሎላቸው ሄደ። ኢየሱስ ክርስቶስ እንደተሰቀለ ሆኖ ከፊታቸው ይታያቸው ነበር። እንደተሰቀለ ሆኖ።
ይኸውላችሁ የኔና የእናንተ የእምነታችን ጀማሪና ፈጻሚ የሆነው ልንመለከተውና አይተነው ላናፍርበት የምንችል አንድ ጌታ ነው። እርሱም የናዝሬቱ ኢየሱስ። ሐዋርያቶች አይተውት ሩጫቸውን የጨረሱበት፣ እስከ ፍጻሜው የተጓዙ፣ በሄዱበት መንገድ ሁሉ ያላሳፈራቸው ጌታ ኢየሱስ ክርስቶስ ብቻ ነው። የገላትያ ሰዎች ኢየሱስን እያዩ ኢየሱስ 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 እያሉ እያሉ ገቡላቸው፣ ገቡላቸው። ይኸው አንዳንዱ ሰው ከቤተ ክርስቲያን የሚርቅበት ምክንያት ብትጠይቀው ወይ ተከሌ ጋር ተጣልቼ ነው ወይ ተከሊት ጋር አሰናክላኝ ነው ነው የሚል። ኢየሱስን አይቶ የተሰናከለ የለም። ኢየሱስን አይቶ በአዲስ መንገድ መሄድ ያቃተው ትውልድ የለም። እስቲ ከዚህ ቀን ጀምሮ በሉ፣ ኢየሱስ ላይ ዓይኔን አጸናለሁ። Fix your eyes on Jesus. ሲጠራህ የጠራህ ኢየሱስ ብቻ ነው። ሲጠራሽ የጠራሽ ኢየሱስ ብቻ ነው። ማንንም አይተን ወደ ክርስቶስ አልመጣንም። ማንንም አይተን ወደ እግዚአብሔር መንግስት አልመጣንም። ወገኖች፣ fix your eyes on Jesus. ኢየሱስን አጽንታችሁ ተመልከቱ። ኢየሱስን ያየ ትውልድ ይሻገራል። ኢየሱስን ያየ ትውልድ በመንገድ ላይ የሚመጣው ነገር አያቆመውም። በ2016 እግዚአብሔር በአዲስ መንገድ ይመራናል። በምንሄድበት መንገድ ግን ኢየሱስን ብቻ እንመልከት። ኢየሱስን እንየው። የገላትያ ሰዎች ከእስራኤል ከተማ የመጡ አገልጋዮች መጡና እንዲህ አሏቸው። ሲያመልኩ ደስ ይላል። በቃ ተሰጥተው ነው ለጌታ የሚሰጡ። ተገርዛችኋል አሏቸው። አልተገረዝንም። አልተገረዛችሁ? አልተገረዝንም። እግዚአብሔር መንግስት አትወርሱም አሏቸው። ይኸው ለአምልኮ ስርዓት ማንም ሊያበጅለት አይገባው። አምልኮ የግል ነው በሉ እስቲ። ኧረ አይሰማም። አምልኮ የግል ነው በሉ። ሳትገረዝ የእግዚአብሔር መንግስት አትወርሱም አላቸው። ኮተት ሊጭኑባቸው፣ ኮተታ መንፈስ እግዚአብሔር ይገስጽ። ኮተት ሊጭኑ፣ አልተገረዛችሁ፣ እግዚአብሔር መንግስት አትወርሱም። የሚገርማችሁ እነዛ ኢየሱስ ክርስቶስን ጳውሎስ እንደተሰቀለ ሆኖ ነው። እንግሊዘኛውን ስታዩ ምን አይነት የኢየሱስ ክርስቶስን picture ስዬላችሁ እንደሄድኩ ታውቃለህ። እንደተሰቀለ ሆኖ ይታያችሁ ነበር። ሲያመልኩት የክርስቶስ presence በመካከላቸው በሙላት ነበር። ሌላ ምንም የሚያዩት ነገር አልነበራቸው። ከዛ ከአምልኮ ከፍታ ላይ በፍጥነት ወረዱ። ጳውሎስ ሰማ። ምን ሆናችኋል አላቸው። ማን ነው ለእውነት እንዳትታዘዙ አዚም ያደረገባችሁ? ማን ነው? ይሄንን ብቻ ከእናንተ ላውቅ ፈልግ። መተት ያደረገባችሁ ማን ነው አላቸው። መተተኛ መንፈስ በኢየሱስ ስም ይገልበጥ። መተት ያደረገባችሁ፣ ኢየሱስን እንዳታዩ የኢየሱስን picture ከፊታችሁ ያስወገደባችሁ ማን ነው? በአዲስ መንገድ የሚሄድ ትውልድ ከኢየሱስ ውጭ ሌላ ነገር ማየት አያስፈልግም። ኢየሱስን ያየ ትውልድ አዲስ መንገድ፣ የትኛውም መንገድ ቢመጣ ከኢየሱስ ጋር መጓዝ ይችላል። ለምን መሰላችሁ? ኢየሱስ ክርስቶስ የማያሳፍር ጌታ ነው። ማንንም አያሳፍርም ጌታ። ከዛ ጳውሎስ እንዲህ አላቸው፣ ልጆቼ ሆይ አላቸው፣ ክርስቶስ በእናንተ እስኪሳል ድረስ ዳግመኛ ስለ እናንተ ምጥ ይዞኛል አላቸው። ክርስቶስ እስኪሳል ድረስ። ይህንን ግርዘት ውስጣቸው የከተቱባችሁ ሰዎች ያ ግርዘት ወጥቶ ክርስቶስ ብቻ እስኪሳል ድረስ ስለ እናንተ ምጥ ይዞኛል አላቸው። በአዲሱ መንገድ ለመሄድ ወገኖቼ ከኔና ከእናንተ የሚጠበቀው ነገር ክርስቶስን ብቻ መመልከት ነው። ሁለተኛና የመጨረሻው፣ እስቲ አንብቡት በአንድነት። ታቦቱን ተከተሉ። ታቦቱን ተከተሉ። በቃ ለምን? የቃል ኪዳን ታቦት ነው። እግዚአብሔር ያደረበት ታቦት ነው። በአዲስ መንገድ ስትሄድ ኢየሱስን ብቻ ታያለህ። ከእንደገና ደግሞ ኢየሱስን ትከተላለህ። ኢየሱስን ትከተያለሽ። ኢየሱስን እከተላለሁ። መጽሐፈ ኢያሱ ምዕራፍ 3 ላይ ከቁጥር 1 እስከ 4፣ በተለይ ቁጥር 3 መጨረሻው ላይ እንዲህ ይላል። የእግዚአብሔርን ቃል ኪዳን ታቦትና ሌዋውያን ካህናት ተሸክመውት ባያችሁ ጊዜ ከሰፈራችሁ ተነስታችሁ ምን አድርጉት ይላል? ተከተሉት። Wow! ይኸው ስትከተለው ከፊት ያለውን risk ሁሉ እሱ ይወስዳል ማለት ነው። ሃሌሉያ። የእኛ ድርሻ ምንድን ነው?
ታቦቱን አይቶ ታቦቱን መከተል ነው። ለምን? የቃል ኪዳን ታቦት ነው። በዛ ቃል ኪዳን ታቦት ላይ ማን ያደረው? እግዚአብሔር አድሮበታል። በዛ ላይ አድሬ ምን አደርግሃለሁ አለው ሙሴ፣ አናግርሃለሁ አለው። ታቦቱ ላይ አደረ እግዚአብሔር። ስለዚህ እሱም ተከተሉት አላቸው። መዝሙረ ዳዊት ምዕራፍ 23 ላይ የዳዊት መዝሙር ምን ይላል? ምዕራፍ 23 ከቁጥር 1 ጀምሮ እግዚአብሔር እረኛዬ ነው ይላል፣ የሚያሳጣኝም የለም። እግዚአብሔር ምኔ ነው? እረኛ ነው። እኛ አሁን ብዙዎቻችን እረኛ የምናውቀው ከኋላ ሄዶ ከኋላ ሆኖ የሚቀጠቅጥ ነው። ከፊት ሄዶ መከራ እየበላ የሚመራ እረኛ አናውቅም። ብዙ ጊዜ ችግራችን ነው። እረኛ ሲባል ከኋላ እንዲከተል ነው የምንፈልገው። እረኛ በመጽሐፍ ቅዱስ እውነቱ ከፊት የሚሄድ ነው። መከራ ሲኖር ከኋላ ሄድም፣ ችግር ሲኖር ከኋላ ሄድም፣ ሁልጊዜ ከበጎቹ ፊት ነው የሚሄደው። ሁልጊዜ በጎቹ ደግሞ የሚገርማችሁ ድምፁን ነው የሚያውቁት። በድምፁ ነው የሚከተሉ። እረኛው ይከተሉታል። እግዚአብሔር እረኛ ነው፣ የሚያሳጣኝም የለም። ይመራኛል ማለት ነው። ከፊቴ ይሄዳል ማለት ነው። እኔ ደግሞ ምን አደርገዋለሁ? እከተለዋለሁ። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጸናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል። በእግዚአብሔርም ቤት እስከ መቼ እኖራለሁ? ለዘላለም እኖራለሁ። ለምን? እንደ እረኛ ሆኖ ይመራኛል፣ እንደ ጓደኛ ሆኖ ደግሞ አብሮኝ ነው። ቸርነትና ምሕረት ሆኖ ደግሞ ይከተለኛል። ስለዚህ በሞት ጥላ መካከል እንኳን ብሄድ ምንን አልፈራውም? ክፉን አልፈራውም። ተመልከቱ፣ እግዚአብሔር ልጅ ኢየሱስ ክርስቶስን ከፊታችን አስቀድመን እሱን እያየን ስንከተለው ምንም የሚጎልብን ነገር የለም። በሞት ጥላ መካከል እንኳን ብንሄድ እርሱ ከኛ ጋር ይሆናል። በትሩና ምርኩዙ እነርሱ ያጸናኑናል። በፊታችን ደግሞ ገበታን ያዘጋጃል። በጠላቶቻችን ፊት ለፊት ራሳችንን በዘይት ምን ያደርገናል? ይቀባል። እግዚአብሔር የተባረከ ይሁን። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ሉቃስ ወንጌል ምዕራፍ 9 ላይ እንዲህ አላቸው። ሉቃስ ወንጌል ምዕራፍ 9 ከቁጥር 23 ጀምሮ ለሁሉም እንዲህ አላቸው ይላል። በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታልና፣ ስለ እኔ ነፍሱን የሚያጠፋ ሁሉ ግን እርሱ ያድናታል። ሰው ዓለሙን ሁሉ አትርፎ ራሱን ቢያጠፋ ወይም ቢያጎድል ምን ይጠቅመዋል? በእኔና በቃሌ የሚያፍር ሁሉ የሰው ልጅ በክብሩ በአባቱና በቅዱሳን መላእክቱ ክብር ሲመጣ በእርሱ ያፍርበታል እያለ ይቀጥላል። ለሁሉም እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ፣ ይከተለኝ። በዚህ በአዲስ መንገድ ለመሄድ ዓይናችንን ኢየሱስ ላይ እናድርግ፣ ኢየሱስን እንከተለው። ሌላ የምንከተላቸውን ነገሮች እርግፍ አድርገን እንተዋቸው፣ እንጣላቸው፣ የትም አያደርሱም። ኢየሱስን ያየ፣ ኢየሱስን የተከተለ ወገኖቼ በአዲስ መንገድ ይመራል፣ ከግቡ ይደርሳል። ምንም ነገር ሳይጎልበት እግዚአብሔር ካየለት ነገር ይደርሳል። እግዚአብሔር የተባረከ ይሁን። እግዚአብሔር በአዲስ መንገድ ይመራናል። በዚህ በአዲስ መንገድ ግን ጸንተን እንድንሄድና ከዳር እንድንደርስ ኢየሱስን እንመልከት፣ ኢየሱስን እንከተለው። ኢሳይያስ ምዕራፍ 43 ከቁጥር 17 ጀምሮ ያለውን አንብበን እንጸልያለን። እግዚአብሔር በአዲስ መንገድ ይመራናል። የስልጣን ዓመት ከፊታችን አለ። The year of authority። ኢሳይያስ 43 ከ17 እስከ 19 ላይ እግዚአብሔር እንዲህ ይላል። እግዚአብሔር ሰረገላውንና ፈረሱን ሰራዊቱንና አርበኛውን ያወጣል። እነርሱ ግን በአንድነት ተኝተዋል፣ አይነሱም፣ ቀርተዋል። እንደ ጧፍ ኩስታሪም ጠፍተዋል። እግዚአብሔር እንዲህ ይላል፣ የፊተኛውን ነገር አታስታውሱ፣ የጥንቱንም ነገር አታስቡ። እነሆ አዲስ ነገርን አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁምን? በምድረ በዳ መንገድን በበረሃም ወንዞችን አደርጋለሁ። እግዚአብሔር ሄደን በማናውቀው በአዲስ መንገድ ይመራናል። እግዚአብሔር የተባረከ ይሁን። ራእይ ምዕራፍ 21 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለዮሐንስ ሲገልጥለት እንዲህ አለ። ራእይ 21:5 ላይ በዙፋኑም የተቀመጠው እነሆ ሁሉን አዲስ አደርጋለሁ አለ። ለእኔም እነዚህ ቃሎች የታመኑና እውነተኛዎች ናቸውና ጻፍ አለኝ። ኢየሱስ ክርስቶስ ሁሉን አዲስ ያደርጋል። ከፊታችን ያለው ነገር ወገኖቼ በአዲስ መንገድ እግዚአብሔር ይመራናል። እንጸልያለን። ሄደን በማናውቅ በአዲስ መንገድ እግዚአብሔር